50,000 ገብቼ surprise ከሚስቴ ጋር በአንድ surprise ብንሆን በጣም ደስ ይለኛል። ሁላችሁም share share በማድረግ ቻናሉን 50,000 እንድታስገቡት በአክብሮት እጠይቃችኋለሁ ማለት ነው። ድንገት መጥቶ በህይወታችሁ ላይ ደስታ ነገር ሲፈጥርላችሁ በጣም ደስ ይላል። ወላሂ ነው የምላችሁ። እንደኔ ከሆነ እኔ አሁን መቼም ይሆናል ብዬ አላሰብኩት፣ መቼም ደስተኛ ሆናለሁ ብዬ አስቤ አላቅም። እንደዚህ አይነትም ነገር ይገጥመኛል ብዬ አስቤ አላቅም፣ እውነት ለመናገር ማለት ነው። በአሁኑ ሰዓት እንኳን አይደለም ውጭ ሀገር የሚወስዳችሁ ይቅርና ሀሳባችሁን እንኳን የሚካፈላችሁ ሰው ጭራሽ አታገኙ። ይችን ያሰራኋት ለደስታዬ ምንጭ ለሆነችው፣ እኔን ለማስደሰት፣ እኔ ፈገግ ብዬ ለማየት ሆን ብላ ከጎኔ ለቆመችው ለውዷ ጮኛዬ ነው የሚባለው። ያው ገና አላገባኋትኝም፣ ለሷ ነው ይቺ ነገር የተሰራችው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ በያላችሁበት ይብዛልኝ። ውዶቼ እንግዲህ ዛሬ በጣም ባስደሳች እና ምን እንደምላችሁ አላውቅም፣ በጣም ደስ በሚል ቪዲዮ ነው ዛሬ የመጣሁላችሁ ማለት ነው። ውድ ተመልካቾቼ ሁላችሁም ደስ ሊላችሁ ይገባል። በዚህ አጋጣሚ ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ ጀምሩት። የሰው ደስታ የሚያስደስታችሁ ብቻ ማለት ነው። ዛሬ እንኳን ደስ አለህ እስከ መጨረሻው ይሳካልህ ብላችሁ ዱዓ እንድታደርጉልኝ እፈልጋለሁ ውድ ተመልካቾቼ። እንግዲህ ቪዲዮ ከሰራሁላችሁ ቢያንስ ዋል አደር ብያለሁኝ። ያው ሌላ ሌላ ቪዲዮ ለቅቄላችኋለሁ። ነገር ግን በዚህ ዙሪያ በባለፈው ቪዲዮ እንደሰራሁላችሁ ደግሜ አልሰራሁላችሁም። ዛሬ እንግዲህ በደስታ ከች ብዬላችኋለሁ ማለት ነው። በባለፈው ቪዲዮ ሁላችሁንም ነግሬያችኋለሁኝ። ያው እንግዲህ ወደ ዱባይ መሄድ እንዳሰብኩኝ የጀመርኩትም process እንደነበረኝ ለሁላችሁም ቪዲዮውን ያያችሁ በሙሉ ታውቃላችሁ። ፓስፖርት ለማውጣት process ጀምሬ የነበረ። እንግዲህ ፓስፖርት ቀጥታ ለ ضروري ማለት ነው፣ ያኔ በአፋጣኝ ማውጣት ይቻላል። በፈለጋችሁበት ቀን ማውጣት ይቻላል። ነገር ግን ክፍያው በጣም ብዙ ብር ነው። ሲጀመር መጀመሪያ በ25 ሺህ ብር ነበረ ሲወጣ የነበረው። አሁን ላይ ግን በጣም ነው የጨመረው፣ ጨምሯል። ነገር ግን ቢጨምርም በቃ ለፈለጋችሁበት ሰዓት ከደረሰላችሁ ችግር የለውም። ምክንያቱም ብር የሚጠቅመው በፈለጋችሁበት ቀን እንዲደርስላችሁ ነው። ብር የሚጠቅመው ስትታመሙ ለመታከሚያ፣ ሲርባችሁ ለመብላት፣ ልብስ ስታጡ ልብስ ለመግዛት፣ በቃ ለተለያዩ ነገሮች ነው ገንዘብ የሚጠቅመውና ለእንደዚህ አይነት ነገር ሲደርስላችሁ በጣም ደስ ይላል፣ እውነት ለመናገር ማለት ነው። እኔ ዛሬ በጣም ደስተኛ ነኝ። ቢያንስ 4 ቀን ምናምን ነው የፈጀብኝ። ነገር ግን የከፈልኩት ለፓስፖርቱ የከፈልኩት 28 ሺህ ብር ነው። መግቢያ እንደገና 1,000 አለው፣ ወደ 29 ሺህ፣ በቃ ሙሉ ወጪው ምናምን ከ30 ሺህ ብር በላይ ነው የምታጠፉት ምናምን፣ ወዲያ ወዲህ የምትሉት ምናምን፣ ሁሉም ነገር ታስቦ ከ30 ሺህ በላይ ይሆናል። ነገር ግን እኔ ብሩ ሳይሆን በጣም ያሰብኩት ነገር ስለተሳካልኝ በጣም ከምነግራችሁ በላይ በጣም ደስተኛ ነኝ ዛሬ ላይ ማለት ነው። በጣም ደስ ብሎኛል። ድንገተኛ ደስታ ስታገኙ በጣም ደስ ይላል፣ እውነት ለመናገር ማለት ነው። በቃ ያላሰባችሁን ነገር፣ ያልጠበቃችሁት ነገር፣ በቃ ይሄ ነው ብላችሁ ያላሰባችሁት ነገር ድንገት፣ ነገር ግን የእናንተ ውድቀት በቃ ዝቅ ብላችሁ ለማየት ሁሉም ሰው ከጎናችሁ ነው። ስትወድቁ ፎቶ ለማንሳት፣ ስለእናንተ ለማውራት፣ social media ላይ ወጥቶ እንደዚህ ነበር ብሎ ለማውራት ነፍ በጎናችሁ ሞልቷል፣ በሁላችንም ላይ ማለት ነው። ነገር ግን እኔ ዛሬ በጣም ከምነግራችሁ በላይ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን በትንሽ ጊዜ ተሳክቶልኛል። ፓስፖርት ማግኘት በአሁኑ ሰዓት በጣም ትልቅ ነገር ነው።
በአሁኑ ሰዓት በጣም ከ6 ወር ከ7 ወር በላይ ነው ጠብቃችሁ የምታገኙት ማለት ነው ፓስፖርት በአሁኑ ሰዓት። እኔ ግን በጣም ለእናንተ ራሱ surprise ነው፣ surprise ነው። በነገራችን ላይ በአሁኑ ሰዓት ይችን ለማግኘት ብር የሌለው ሰው፣ አቅሙ የማይፈቅድ ሰው ይችን ለማግኘት በጣም ብዙ ጊዜ ይፈጅበታል። እውነቴን ነው የምላችሁ። በ6 ወር ራሱ የማይመጣበት ሰዓት አለ። ይቺ ማለት የምፈልግበትን ሰው ይቺ የራሴ ናት። ይችን ለማግኘት ይችን ይህን ያህል ሺህ ብር ከፍዬ ተመልካቾቼ እና ስነግራችሁ አንድን ደስታ ለመካፈል ከጎናችሁ ሰው ሲቆምላችሁ፣ በሀዘናችሁ ጊዜ ከጎናችሁ የሆነን ሰው መቼም አትረሱትም። እኔ አሁን ይችን ልጅ መቼም ቢሆን አልረሳትም። እንደው ሀታ ብበድለኝ ራሱ፣ ከባድ ጥፋት ራሱ ብታጠፋ እምገለምጣት ሁላ ራሱ አይመስለኝም። ምክንያቱም በጣም ትልቅ ችግር ላይ ያለሁኝ፣ በጣም አንገቴን ደፍቼ፣ ሰው ከጎኔ ርቆኝ፣ በቃ ብቻዬን በጣም አጣብቂኝ ውስጥ በነበርኩበት ሰዓት ነው ከጎኔ ሆና የገደፈችኝ። በዚህ አጋጣሚ ለሁላችንም እንኳን ደስ አለን። ላንቺም ይሄ ነገር መሳካቱ፣ ይሄ ነገር ተሳክቶልኝ ወደ አንቺ ለመምጣት ዝግጁ መሆኔ ይሄ ራሱ በጣም ትልቅ ምስጋና ነው። ይህም ፓስፖርት ማውጣት ያሰባችሁ ሰዎች ማውጣት ትችላላችሁ። ብዙዎቻችሁ በአጭር ጊዜ ውስጥ እንደሚወጣ እርግጠኛ አትሆኑም ብዬ አስባለሁ። ብር ያለው ሰው በ3 ቀን በ4 ቀን ይችን ማግኘት ይችላል። ብር ያለው ሰው ማለት ነው። ነገር ግን ብዙ ወጪ ያስወጣል። ይችን ብቻ የዚችን ብቻ መክፈል ብቻ ሳይሆን የትራንስፖርት አለ፣ የአልጋ አለ፣ ወደ ወዲህ የምትሉበት አለ፣ የምግብ አለ፣ ብዙ ነገሮችን ትከስሩበታላችሁ። ነገር ግን ከስራችሁ ለትልቅ ነገር አላማ ከዋላችሁት፣ እኔ አሁን ወደ ውጭ ሀገር የመሄድ አላማ ምንም ስለሌለኝ ፓስፖርት የማውጣት ምንም ነገር የለኝም፣ አስቤበትም አላቅም። ነገር ግን አሁን ተጨንቄ ስላለው እኔ በተጨነኩበት ሰዓት ግዴታ እሷ ዘንድ ሂጄ ራሴን ፈታ ማድረግ ስለምፈልግ፣ ደስተኛ ሁኜ መኖር ስለምፈልግ ነው ይሄን ፓስፖርት ያወጣሁት ማለት ነው። ይሄ ፓስፖርት ትልቅ ዋጋ አለው። ገብቷችኋል? ዛሬ ላይ ወይ ገንዘብ ለማግኘት፣ ውጭ ሀገር ለመሄድ የሆነ አስቸኳይ ነገር አግኝቶ ለስራ ነው እንጂ ይሄንን ፓስፖርት 30 ሺህ ብር ከስሮ የሚያወጣው። እኔ ግን ለስራም ሳይሆን ለምንም ሳይሆን ከጎኔ ሆና አብራኝ ላለቀሰችው፣ አይዞህ ላለችኝ፣ እኔ አለሁልህ እስከ መጨረሻው እንዳታስብ፣ እኔ ላንተ ደስታ ነው መኖር የምፈልገው ላለችኝ ለቆንጆዋ ጮኛዬ ነው ይሄን ነገር መጽዋት ያረኩት ማለት ነው እንጂ ሌላ ነገር ሂጄ ለስራ ለመሸቀል ምናምን ብዬ አይደለም ይሄን ፓስፖርት ያወጣሁት። እሷን ለማግኘትና ለማግኘት ብቻ ነው። ገባችኋ? እና ውዶችዬ በቅርብ ጊዜ ያው አሁን ላይ process ሁሉም ተጀምሯል። Process እጀምራለሁ። ከ2 ቀን ምናምን በኋላ process ይጀምራል። ቢያንስ አንድ ሳምንት ምናምን ነው ቢፈጅብኝ ተገናኝተን የኔን ደስታ የምትፈልጉ በሙሉ ደስ ብሏችሁ ከኛ ጋር ጎን ለጎን ሆናችሁ፣ በተለይ ዱባይ ያላችሁ የኔ አድናቂዎች ከጎኔ ሆናችሁ ደስታዬን ብትካፈሉኝ በጣም ደስ ይለኛል። ምክንያቱም ብዙ መከራዎችን አሳልፌያለሁ፣ ብዙ ነገሮች አልፎብኛል። ግን ከብዙ መከራ በኋላ ብዙ ደስታን ታገኛላችሁና ይህን ደስታ በማግኘቴ በጣም እድለኛ ነኝ። በጣም እወድሻለሁ የኔ ቆንጆ። በሰላም እንገናኛለን ብዬ አስባለሁኝ። ከዛም በኋላ ደግሞ በደስታ ፏፈሽ ብለን እንደምንኖር ባለሙሉ ተስፋ ነኝ። ውድ ተመልካቾቼ ከኔ ጋር ሆናችሁ ሁሉንም ክፉንም ደጉንም ከኔ ጋር ያላችሁ ሰዎች በጣም ከልብ ነው የማመሰግነው። ነገር ግን በ comment ም በምንም የምትሳደቡ ሰዎች ሲደርስባችሁ ታውቁታላችሁ። ዛሬ ላይ ምንም ላይገባችሁ ይችላል። ሁሉም ሰው ሲደርስበት ነው የሚያውቀው። አሁን ላይ እኔ አላለቅስም።
በጣም ደስተኛ ነኝ። ምክንያቱም ከጎኔ ነው ያለችው። በፈለኩን ነገር እያስደሰተችኝ ነው። የኔን ደስታ ወደፊትም ለማስቀጠል ዝግጁ ላይ ናት። ስለዚህ ይህን ነገር ሁሉ አድርገሽልኝ አላህ ሁሉንም ነገር ሰላም እንዲያደርግልሽ፣ እኔንም በሰላም እንዳገናኘን ሁልጊዜም ዱዓ ብታደርጉ በጣም ደስ ይለኛል። በስተመጨረሻ የምነግራችሁ ነገር ለሰው ክፉ የምታስቡ መልካም ብታስቡ ጥሩ ነው። ያልሆነ comment መጻፋችሁን ትታችሁ መልካም መልካም comment፣ እኔን የሚያስደስት comment ብታደርጉ ጥሩ ነው። መጥፎ comment ጻፋችሁና የሚፈጠረው ነገር የለም፣ ክብሬ አይነካም፣ ዝቅ አልልም። እናንተ ግን ተናግራችሁ ሁልጊዜ የህሊና እረፍት ነው የምታጡትና ውዶቼ መልካም ስራ እንስራ። ኢንሻአላህ ሁሉንም ነገር ወደፊት በደስታ የምናየው ይሆናል። በጣም ወዳችኋለሁ። ቪዲዮውን እስከ መጨረሻው በመከታተል like፣ share በማድረግ አግዙኝ። እንደው ዱባይ ከመግባቴ በፊት 10,000 subscribe ጨምሮ፣ በነገራችን ላይ ትንሽ ነው የቀረኝ ወደ 40,000 ልገባ፣ ከዛ በኋላ 10,000። ውድ ተመልካቾቼ በያላችሁበት ሰላማችሁ ብዝዝት ይበል። እወዳችኋለሁኝ፣ በጣም አከብራችኋለሁኝ። ውዶቼ ብዙዎቻችሁ ከጎን የሆናችሁ አብራችሁ አንብታችኋል። ዛሬ ግን በጣም ደስተኛ ነኝ። እናንተንም ደስ ይበላችሁ። በቀጣይ ቪዲዮ እንገናኛለን በደስታ። እንደገና ደግሞ ቀጣይ እንግዲህ process ኡን እስከ medical ምናምን ሁሉም ነገር ስላለ ደግሞ ያንን በደስታ የምመጣ ይሆናል። እስከዛው መልካም ቆይታ ብያለሁ። ሰላማችሁ ይብዛልኝ። እወዳችሁ።